በአወዛጋቢነቱ የሚታወቀው አዋጅ 1364/2017 የንብረት ማስመለስ ወይንም የንብረት መውረስ አዋጅን በተመለከተ አንድ አንኳር 17 ነጥቦችን እነግራችኋለሁ። የመጀመሪያው አንደኛ ንብረት ማስመለስ ወይም መውረስ ማለት ምን ማለት ነው? ምንጩ ያልታወቀ ንብረት ወይም በወንጀል የተገኘ የግለሰብ ወይም የድርጅት የሆነውን የተሸጠ ወይንም ለሶስተኛ ወገን የተላለፈው ንብረትም ቢሆን የወንጀል ጥርጣሬ በሚኖርበት ጊዜ በጥቆማ አጥንቶ መርምሮ ምንጩ ህገወጥ መሆኑ በፍርድ ቤት ሲረጋገጥ መውረስ ማለት ነው። ሁለተኛ፣ የሚወረሰው ንብረቶች ምንጭ ህጋዊ ስለመሆናቸው በማስረጃ የተጠረጠረው ሰው ያላስረዳ እንደሆነ ወይም በወንጀል ጥፋተኛ ተብሎ በወንጀሉ የተገኘ ንብረት ሲሆን ነው። ሶስተኛ፣ ምንጩ ያልታወቀ ሀብት ምርመራ የሚጀምረው አንድ ሰው ከገቢው በላይ የሆነ ህይወት ሲኖር ሀብቱና ገቢው ያልተመጣጠነ ሆኖ የወንጀል ጥርጣሬ በሚኖርበት ጊዜ ነው። አራተኛ፣ ሀብቱ ምንጭ እንዲያስረዳ በአቃቢ ሕግ የተጠየቀው ሰው በህጋዊ ማስረጃ ቀርቦ ያላስረዳ እንደሆነ የንብረት ማውረስ ክርክር ሊቀርብበት ይችላል። ንብረቱም ሊወረስ ይችላል። አምስተኛ፣ ሀብቱ በስሙ ወይም በተዘዋዋሪ ወይም የተሸጠውን በስጦታ በማናቸውም መንገድ ለሶስተኛ ወገን የተላለፈውንም ሊጨምር ይችላል። ይህ ሂደት ግን የቅን ልቦና ገዢዎችን የማያካትትና የቅን ልቦና ገዢዎች መብት የተጠበቀ ነው። እሱም በክርክር ሂደት የሚወሰን ይሆናል። ሰባተኛ፣ አቃቤ ሕግ እንዲያስረዳ ያዘዘው ሰው አንድ ወር ጊዜ ውስጥ ህጋዊ ማስረጃ አቅርቦ ካላስረዳ በስተቀር በፍርድ ቤት ንብረቱ እንዲወረስ ክስ ሊቀርብበት ይችላል። ስምንተኛ፣ 10 ሚሊዮን በላይ የሆነ ንብረት ባለፉት 10 ዓመታት ምንጩ ያልታወቀ ነው፣ የወንጀል ጥርጣሬ አለ በሚል አቃቢ ሕግ በጠረጠረ ጊዜ እንዲወረስ ክስ ሊቀርብበት ይችላል። ይህ ወደኋላ ተመልሶ እንዲሰራ የተደረገው ይህ አዋጅ ብቻ ሳይሆን ቀደም ሲል ከዚህም በፊት የፍትሐብሔር ሕግ አንቀጽ 1723 ከባንኮችና ማይክሮ ፋይናንሶች ብድር መያዣ ውል ጋር በተገናኘ ከማይንቀሳቀስ ንብረትን ማስያዣ አድርጎ ብድርን መበደር ጋር ተገናኝቶ በአዋጅ 639/2001 ዓ.ም ወደኋላ ተመልሶ እንዲሰራና በዚህ መሰረት የተሰጠው የፍርድ ቤት ውሳኔም እንዲሰረዝ ቀሪ እንዲሆን እስከ ማለት የደረሰ አዋጅ ነው። የፍትሐብሔር ጉዳዮችን በተመለከተ አዋጆች ወደኋላ ተመልሶ እንዲሰሩ የማድረግ አሰራር ቀደም ሲል ሲሰራበት የነበረ መሆኑን ማስታወስ እንወዳለን። 11ኛ፣ አንድ ሰው ባቀረበው ማስረጃ በወንጀል ተጠያቂ እንዳይሆን ወይም እንዳይወነጀል ራሱ ባቀረበው ማስረጃ እንዳይጠየቅ የሕግ ጥበቃ ተደርጎለታል። 12ኛ፣ የሀብት ምንጭ ምርመራ በሚደረግበት ጊዜ የባንክ ሂሳብ፣ የግብር ሰነድ፣ የንግድ ፍቃድ መበርበር፣ ስልክና ኢንተርኔት መጥለፍ፣ የአካል ክትትል በማድረግ እና ሌሎችም የምርመራ ዘዴዎች ጥቅም ላይ ሊውሉ እንደሚችል ያመለክታል። 13ኛ፣ አቃቢ ሕግ እስከ 3 ቀን፣ ፍርድ ቤት ደግሞ እስከ 3 ዓመት ንብረቶቹን ይዞ አግዶ የማቆየት ስልጣን ተሰጥቷቸዋል። 14ተኛ፣ ለዕለት ኑሮ የሚሆን ቁሳቁስ ወይም ንብረት ለቤተሰብ አገልግሎት ላይ የሚውል፣ ለሙያ አገልግሎት የሚውል፣ ለዕለት ኑሮ ጥቅም ላይ የሚውሉ ንብረቶች እንዳይታገዱ የሕግ ጥበቃ ተሰጥቷቸዋል። 15ኛ፣ በወንጀል ጥፋተኛ የተባለው ሰው ይቅርታ እንኳን ቢደረግለትም በወንጀል የተገኘው ንብረት ሊወረስበት ይችላል። 16ኛ፣ በወንጀል ተፈልጎ ባለመቅረቡ ክስ ያልቀጠለ ሰው ስለ ንብረቱ በተወካይ ወይም በጠበቃ በኩል ቀርቦ ሊከራከር እንደማይችል ክልከላ ተጥሎበታል። 17ኛ፣ መጠኑ ገና በመመሪያ በሚወሰን በህገወጥ በመንገድ የተገኘ ንብረትን የሚጠቁሙ ሰዎች ክፍያ ይፈጸምላቸዋል። የሚጠይቁት መብታቸው ክፍያ ይፈጸምላቸዋል። ይህንን ጥቆማ ለሚያቀርብ ለጠቋሚዎች ክፍያ የሚፈጸምበት መመሪያ ለወደፊት የሚወጣ ይሆናል። 18ኛ፣ ወደ ውጭ ሀገር ያሸሹትን በሚመለከት ፍትህ ሚኒስቴር ከሀገራት ጋር በመተባበር ከኢትዮጵያ ወደ ውጭ ሀገር የሸሹትን ንብረቶች የማስመለስ ኃላፊነት ተሰጥቶታል።